አፍሪቃውያን ጀርመናውያን በተወለዱባት፣ ባደጉባትና በሚኖሩባት በጀርመን ከ19ኛው ክፍለ ዘመን የቅኝ ግዛት ወቅት አንስቶ እስካሁን መብቶቻቸውን ለማስከበር እየታገሉ ነው። ጥቁር ጀርመናውያን በናዚዎች ልዩ ልዩ በደሎች ተፈጽመውባቸዋል። የሁለተኛው የዓለም ጦርነት ካበቃ በኋላም መኖራቸው እንዳይታወቅ ተደርጓል። አሁን ደግሞ በልበ ሙሉነት ያለፈ ታሪካቸውን እየተናገሩ ነው። የማዲንጋ ዲክ ቤተሰብ ጀርመን ሲኖር ከ130 ዓመታት በላይ ተቆጥረዋል። ያም ሆኖ አሁንም እውቅና እንዲሰጣቸው እየታገሉ ነው።
ዋናው ጉዳይ ቅድመ አያቴና እናቴ ለመብታቸው የሚሟገቱ ሰዎች ነበሩ። ይህም በሆነ መንገድ እንዲጠነክሩ አድርጓል። እርግጥ ነው እኔም እንድበረታታ አድርጎኛል። አሳዛኙ ነገር አሁንም እውቅና ለማግኘት፣ አድናቆት ለማትረፍና ከማህበረሰቡ ጋር ተዋህዶ ለመኖር እየሞከርን ነው።
ይህን የምትለው የጀርመን አፍሪቃውያንን ታሪክ ቆፍራ በማውጣት ላይ ያለችው የዲክ ቤተሰብ አራተኛ ትውልድ አቤና አዳማኮ ናት። ከወንድሟ ከሮይ ጋር በርሊን ከሚገኘው ከሾነንበርግ ቤተ መዘክር ጋር ባላቸው የቅርብ ትብብር የቤተሰቡን ታሪክ በአውደ ርዕይ ለማቅረብ በቅተዋል። በአሁኑ ጊዜም ቴምፕልሆፍ ሾነንበርግ ቤተ መዘክር የሚገኝ የጥቁር ጀርመናውያን ታሪክ እየሰፋ በመሄድ ላይ ነው። የአቤና አዳማኮ ቤተሰብ በጀርመን አሁን አምስተኛው ትውልድ ላይ ደርሷል። የቤተሰቡ የጀርመን ሕይወት ታሪክ የሚጀምረው በወጣትነቱ ከሀገሩ ካሜሩን ለጫማ ሰሪነት የስራ ልምምድ ጀርመን በመጣው በማዴንጋ ዲክ ታሪክ ነው። አዳማኮ አመጣጣቸውን እንዲህ ትተርካለች።
ቅድመ አያቴ በ1891 ነፃ ሰው ሆኖ በቅኝ ግዛት ከነበረችው ከካሜሩን መጀመሪያ ሃምቡርግ መጣ። አመጣጡ ምን መማር እንደሚችል ተመልክቶ ከተማረ በኋላ ወደ አገሩ ለመመለስ ይመስለኛል። ሆኖም በሁለተኛው የዓለም ጦርነት ወቅት ወደ አገሩ ለመመለስ ቢፈልግም የሚፈቀድለት ለጀርመን ፕሮፓጋንዳ የሚሰራ ከሆነ ብቻ መሄድ እንደሚፈቀድለት ቢነገረውም ይህንን ለማድረግ ግን ፈቃደኛ ሳይሆን ቀርቷል።
ጥቁሮች በጀርመን እንደ ልዩ ፍጡር በሚቆጠሩበት በቅኝ ግዛት ዘመን ያኔ አስተማሪው ማዲንጋ ዲክን ለትርኢት እንደሚታይ ዕቃ መስኮት አጠገብ ነበረ የሚያስቀምጡት። ዲክ ከጊዜ በኋላ ልምምዱን አቋርጦ በንግድ ተሰማራ። ሃምቡርግ የመጀመሪያውን ትዳር መስርተው አንዲት ሴት ልጅ ከወለዱ በኋላ ከሃምቡርግ ወደ ግዳንስክ ከተማ በመሄድ ኤሚሊ የተባለች ጀርመናዊት አገቡ። በዚያም የቅኝ ግዛት ዕቃዎች የሚሸጡበት ሱቅም ከፍተው ነበረ።
በተለይም ትንባሆ፣ ሲጋራና የመሳሰሉትን መሸጥ ጀመረ። ይህ ደግሞ ከፍ ያለ ቦታ ከሚሰጠው የጀርመን ማህበረሰብ ጋር እንዲቀላቀል ረዳው። በጣም ተቀባይነት የነበረውና የሚደነቅም ነበረ። ይህም የጀርመን ዜግነትን ለማግኘት የመጀመሪያው ካሜሩናዊ ለመሆን አብቅቶታል።
በዘመኑ የተከበሩና በጣም የታወቁ ለመሆን የበቁት ዲክ በሁለተኛው ትዳራቸው ያፈሯቸው ኤሪካና ዶሪስ የግል ትምህርት ቤት ነበረ የሚማሩት። ከዛ በኋላ ናዚዎች ስልጣን ሲይዙ ለአፍሪቃውያን ጀርመናውያን ባወጡት ዘረኛ መመሪያ ምክንያት ልጆቹ ከፍተኛ ትምህርት መከታተል ተከለከሉ። ጎረቤቶቻቸውም ቤተሰቡን መስደብ ጀመሩ። ልጆቹም ከሌሎች ጓደኞቻቸው ጋር መገናኘት አልተፈቀደላቸውም ነበረ። ሐኪም የመሆን ፍላጎት የነበራቸው የአዳማኮ አያት ምኞታቸው ህልም ሆኖ ቀርቷል። የቅም አያቷ የማዲንጋ ዲክ ንብረትም ተወርሶ ያበበውን ንግዳቸውን አጡ። ቀሪው ቤተሰብ ይህን ከባድ ወቅት ማለፍ ቢችልም ዲክ ግን ያለ ዕድሜያቸው በልብ ድካም አረፉ። ትልቋ ልጃቸው ኤሪካ በሂሳብ ባለሙያነት ተቀጥራ፣ ነገር ግን ሰው በማያያት ክፍል ውስጥ ነበር እንድትሰራ የተደረገው። ታናሽ እህቷ ዶሪስ ግን ከባድ ጊዜ ነበረ ያሳለፈችው። ለተወሰኑ ሳምንታት ግዳንስክ ውስጥ አንድ መርከብ ላይ በግዳጅ ስራ እንድትሰራ ተደርጋ ነበረ። በግዳጅ ከመምከንም ለጥቂት ነበረ የተረፈችው። ከዲክ ቤተሰብ ታሪክ አዳማኮንና ሌሎች ጀርመናውያንን የቅድመ አያቷ ታሪክ ያስደንቀናል ትላለች አዳማኮ።
እኔም ሆነ የጀርመን ማህበረሰብን በጣም የሚያስገርመው ነገር ቢኖር ቅድመ አያቴ በ1990ዎቹ መጀመሪያ ላይ ካሜሩናዊ ማግባቷ ነበረ። ይህ በእርግጥም ጠንካራና ኃይል ያላት ሴት እንደሆነች የሚያሳይ ነው። የቤተሰቡ አባል በሙሉ የጀርመን ዜግነታቸውን ሲነጠቁ የእርሷ ግን አልተነካም ነበረ። ካሜሩናዊ ካገባች በኋላ ግን የጀርመን ዜግነቷን አጣች። የዲክ ቤተሰብ በናዚዎች ፓስፖርታቸውን ከተቀሙ በኋላ በይፋ አገር አልባ ሆነው እዚሁ ጀርመን መኖራቸውን ቀጠሉ። ቤተሰቡ በሁለተኛው የዓለም ጦርነት የተቀማው ዜግነት በኋላ ተመልሶለታል።
አዳማኮ እንዳለችው ያኔ ግን ቅድመ አያቷ ሞተው ነበረ። አያቷና እናቷ ግን ከብዙ ውጣ ውረድ በኋላ ነው ዜግነታቸው የተመለሰላቸው። የአዳማኮ አያት ኤሪካ ደግሞ በወቅቱ እጅግ ታዋቂ የነበረውን የፊልም ተዋናይ ሉዊስ ብሩዲን አገቡ። አንድ ልጅ ወልደው ወደ በርሊን ሄዱ። የፊልም ተዋናዩ ብሩዲም ካሜሩናዊ ነበረ። በቋሚነት ከሚሰሩ ጥቂት ጥቁር የፊልም ተዋናዮች አንዱ ነበረ። ከ60 በላይ የሚሆኑ ፊልሞች ላይ ሰርቷል። ግን ጎላ ያለ ገጸ ባህሪ ተሰጥቶት አያውቅም። ሶስቱ ላይ ብቻ የመሪና የተናጋሪ ገጸ ባህሪ ተላብሶ ተጫውቷል። ብሩዲ በወቅቱ ለቅኝ ግዛት ፕሮፓጋንዳ ተብለው በሚሰሩ ፊልሞች ላይ ነበረ የሚተውነው። ከ1933 እስከ 1945 በጎርጎሮሳዊ አቆጣጠር በዘለቀው የናዚ ጀርመን አገዛዝ ይህን ከማድረግ ውጪ ሌላ አማራጭ አልነበረውም። እምቢ ካለ ከሙያው ይታገዳል ወይንም በሰዎች ማጎሪያ ጣቢያዎች ይታሰራል ትላለች የልጅ ልጁ አዶማኮ። ሁለቱ ልጆቻቸውም ከናዚዎች በደል ተርፈዋል። ከኤሪካና ከሉዊስ የተወለደችው ቤሪል ሶስተኛዋ ትውልድ የአቤና አዳማኮ እናት ናት። የቤሪል እናት ከናዚ በቀደመው በቫይመር ሪፐብሊክ የተለያዩና ታጋሽ የሆኑ ማህበረሰብ ውስጥ ነበረ የኖረችው። በሌላ በኩል ቤሪል ያደገችው ደግሞ ከሁለተኛው የዓለም ጦርነት በኋላ በተፈጠረው ክፍተት ውስጥም ነበረ። ከጦርነቱ በኋላ በተፈጠረው ክፍተት ራሷን እንዳትታይ ያደረገችው ቤሪል ጋናዊ አፍቅራ አገባች። የቤተሰቡን ታሪክ የምትነግረንን አቤናንና ሮይን ወለደች። አዳማኮ እንደምትለው እናታቸው በተቻለ መጠን ራሳቸውን ደብቀው እንዲኖሩ ትጥር ነበረ። አዳማኮ በልጅነቷ ጭምት የነበረች ቢሆንም ዛሬ ድምጿ ከፍ ብሎ ይሰማል። ጀርመን የሚኖሩ ጥቁሮች እውቅና እንዲሰጣቸው ከሚንቀሳቀሰው ድርጅት መስራቾች አንዷ ናት። ድርጅቱ ራሳችንን የምናጠናክርበት፣ እውቅና እንዲሰጠን የምንጠይቅበት ቦታ ሆኗል ትላለች። ጥቁሩ ማህበረሰብም በአግባቡ ያልተሰነደውን ታሪኩን፣ በትምህርት ቤት የሚሰጠውን ታሪኩንም ራሱ መጻፍ አለበትም ስትል ታሳስባለች። የናዚ አገዛዝ ሰለባ ለሆኑት ኤሪካ ዲክና ሉዊስ ብሮዲ አሁን በበርሊን መታሰቢያ አላቸው። የአዳማኮ አያት ኤሪካ የተሰጣቸውን እውቅና ሳያዩ ነው ያረፉት። በ1999 በጎርጎሮሳዊ አቆጣጠር ነው የሞቱት። ለአፍሪቃውያን ጀርመናውያን መብቶች መከበር የምትታገለው አቤና አዳማኮ በእስካሁኑ እንቅስቃሴ ከዚህ በፊት ያልነበረ ለውጥ አይተናል ትላለች።